በበዓላት ወቅትና በሌሎች ጊዜያት ወገኖቻችን የሚያደርጉልን ድጋፍና እንክብካቤ ቤተሰባዊ ስሜት ከመፍጠር ባለፈ ከህመማችን እንድናገግም አግዞናል ሲሉ በተለያዩ መጠለያዎች የሚገኙ ወገኖች ገለጹ። የትንሣኤ በዓል በክርስትና እምነት ተከታዮች ዘንድ ወዳጅ ዘመዶችና ጎረቤታሞች በአብሮነትና በመጠያየቅ የሚያከብሩት ታላቅ በዓል ነው። በጎነትን የተላበሱ ወገኖች ደግሞ በዓሉን በተለያዩ ምክንያት ለችግር የተጋለጡ፣ በሕክምና መስጫ ተቋማት የሚገኙና በጎዳና ላይ ዜጎችን በመጠየቅ፣ በመደገፍና በመንከባከብ ያሳልፋሉ። የትንሣኤ በዓልን ቅድመ ዝግጅት አስመልክቶ ኢዜአ በጌርጌሴኖንና በሰሊሆም የአእምሮ ህሙማን መርጃ ማዕከል በመገኘት አረጋውያንንና ህሙማንን አነጋግሯል። በሰሊሆም የአእምሮ ህሙማን መርጃ ማዕከል ያገኘነው ወጣት ረመዳን አብዱል ቃድር ማዕከሉ ሰው ለሰው መድኃኒት ነው የሚለውን ንግግር በተግባር ያየሁበት ነው ብሏል። በህይወቱ የገጠሙትን አስቸጋሪና ፈታኝ ጊዜያትን በማለፍ አሁን በመልካም ጤንነት ላይ እንደሆነም ተናግሯል። ለጤናው መሻሻል ቅድሚያውን የሚወስዱት በማዕከሉ የሚያገለግሉ ሰዎች ቢሆኑም በየጊዜው ድጋፋቸውን የሚቸሩ ወገኖች እገዛ የራሱ ሚና እንዳለው ገልጸዋል። በጎ ፈቃደኛ ወገኖች በበዓላትና በአዘቦት ቀን የሚያደርጉላቸው ድጋፍና እንክብካቤ ቤተሰባዊ ስሜት ከመፍጠር ባለፈ ከህመሙ እንዲያገግም እንደረዳው ተናግሯል። በዓል ከወዳጅ ዘመድ ጋር የሚከበር ቢሆንም በጎ ፈቃደኛ ወገኖች በዓሉን ለማክበር ወደ ማዕከሉ በሚመጡበት ወቅት የተለየ ስሜት ያድርብኛል በማለት የተናገሩት ደግሞ አቶ አስጨናቂ አስራት ናቸው። ለረጅም ዓመታት ሕይወቷን በጎዳና ላይ ያሳለፈችው ሶስና ጌራ በበኩሏ ለብዙ ዓመታት በዓላትን በብቸኝነትና በሀዘን ስሜት ማሳለፏን ታስታውሳለች። ማዕከሉን ከተቀላቀለች በኋላ ሕይወት እንደቀለላት በመግለጽ በተለይም በበዓል ወቅት ሰዎች ወዳጅ ዘመዶቻቸውን፣ ቤተሰቦቻቸውን በመተው በዓሉን ከኛ ጋር ሲያከብሩ ስመለከት ልዩ ደስታ ይሰጠኛል ብላለች።
ከኛ ጋር መጥተው ሲያከብሩ ልክ እኛ ጋር ቤተሰብ መጥቶ እኛ ጋር እንደሚያከብረው ያ ደስታ እኛ ጋር ይፈጠራልና ልነግርሽ አልችልም። እኛ ጋር መጥተው አንድ ቀን መጥተው እኛ ጋር ቢያሳልፉ፣ እኛ ጋር ቅድም እንዳልኩሽ አስጨናቂም ገልጾልሻልና መጥተው ሲጎበኙን ራሱ የሚሰማን ስሜት አለና ሰው ለሰው መድኃኒቱ ነው የሚባል ነገር አለና ይሄ ነገር በጣም ደስ ይለኛል።
እዚህ ሳልገባ በፊት ብቻዬን ነበር ማሳልፈው። አንድ ቤት ውስጥ እያለቀስኩ ነበር ማሳልፈው። ዘመድ የለኝም፣ ቤተሰብ የለኝም፣ ጓደኛም ብዙም በበዓል ቀን አልሄድም። ብቻዬን ቤት ውስጥ እንደዚህ ስጋ ነገር እንቁላል ምናምን አልሰራም። ዝም ብዬ ቤት ውስጥ ዘግቼ ነበር ማለቅሰው። ብቻዬን ነበር ማሳልፈው። ከዛም በኋላ ህመሙ ሲብስብኝ ጎዳና ስወጣ ከጎዳና ላይ ያነሱኝ። እዚህ ከመጣሁ በኋላ በጣም በጥሩ ሁኔታ ነው የማሳልፈው። ልብስም ሀበሻ ቀሚስ ነው የምንለብሰው። ሁላችንም ተመችቶን ምግብም የሚጎበኙን ሰዎች ያመጡልናል። ጥሩ በሬ ይታረድልናል። በጥሩ ሁኔታ ነው የምናሳልፈው እዚህ።
አመት በዓል ላይም ደግሞ ደስተኛ ነን። ደስተኛ ሆነን ነው የምናሳልፈው። ሰዎቹ ሲመጡ ያው ቤታቸው ምናቸውን ሌላ ፕሮግራማቸውን ትተው ስለመጡ እዚህ ጋር እኛም ይሰማናል፣ ደስ ይለናል፣ በደስታ እናሳልፋለን።
ጌርጌሴኖን የሚኖር ሰዎች ከየትም አገር ከየትም ቋንቋ፣ ብሔር፣ ሃይማኖት አለየኝ። ሙስሊም አሉ፣ ፕሮቴስታንት አሉ፣ ኦርቶዶክስ አሉ፣ ካቶሊክ አሉ። እዚህ ሲገቡ ተስማምተን እንደ አገር ሰው እንደ አንድ እናት ነን፣ ተከባብረን በፍቅር እንኖራለን ማለት ነው።
የሰሊሆም የአእምሮ ህሙማን መርጃ ማዕከል መስራችና ስራ አስኪያጅ አቶ ሚኪያስ ለገሰ በበኩላቸው እንደገለጹት በማዕከሉ የሚገኙ አረጋውያን በተለያዩ የስራ ዘርፎች ሀገራቸውንና ወገኖቻቸውን ያገለገሉ የሀገር ባለውለታ ናቸው። በመሆኑም እንደ ትንሣኤ ያሉ ትልልቅ በዓላት በሚመጡበት ወቅት ታማሚዎቹ ቤተሰቦቻቸውንና ሰዎችን ይበልጥ ስለሚናፍቁ ማህበረሰቡ የሚያደርገውን እንክብካቤና ድጋፍ እንዲያጠናክር ጥሪ አቅርበዋል። በጌርጌሴኖን የአእምሮ ህሙማን መርጃ ማዕከል እንግዳ ተቀባይና ተወካይ የሆኑት አቶ መኩሪያ ማሙዬ እንዳሉት በበዓላት ወቅት ህብረተሰቡ የሚያደርገው እንክብካቤና ድጋፍ በህሙማኑ ላይ የተለየ ስሜት ያሳድርባቸዋል። በመሆኑም የአዘቦት ቀናትን ጨምሮ በበዓላት ወቅት ህብረተሰቡ ከህሙማኑ ጋር በሚያደርገው ቆይታ የታማሚዎቹን ስሜት ዘላቂ ማድረግ እንደሚቻል ገልጸዋል።
ከማህበረሰቡ ግን ብዙ ነገሮችን እኛ እንጠብቃለን። ምክንያቱም ቅድም መግቢያ ላይ እንደነገርኩሽ ምንም አይነት ገቢ የለውም ብለናል። ባለን አቅም ነው። ከሌለንም ደግሞ ባለን እንደ መጀመሪያዋ ሽሮዋንም ሰርተን ቢሆን ልናሳልፍ እንችላለን። ግን ከዚህ የተሻለ ነገሮችን ስለሚጠብቁ እኛም ደግሞ ጊዜያችንን ሁሉ ነገራችንን እናሳልፈን ከእነሱ ጋር ነው የምናሳልፈው። ይህንን ደግሞ ታላቅን በዓል ከኛ ከወገኖቻቸው ጋር ከነዚህ ከደካሞቻቸው ጋር መጥተው ቢያሳልፉ፣ አንዳንዴ ከመርዳት የሚቀድመው መረዳት ነው እና መጥተው ቢረዷቸው፣ በዓልን ቢያሳልፉ ከኛ ጋር፣ አቅም ያለው ገንዘብ ያለው በገንዘቡ ቢረዳን፣ ጉልበት ያለው በጉልበቱ፣ እውቀት ያለው በእውቀቱ መጥቶ ቢያግዘን የተሻለ ለውጥን ማምጣት እንችላለን። በዓላችንም ደግሞ የተሳካ ይሆንልናል። እኛ እንደ በዓል ሁሌ የምንቆጥረው የእነሱ ለውጥ ማምጣት ነው።
ህብረተሰቡ መጥቶ ከነሱ ጋር በዓልን አብሮ በሚያከብሩበት ያላቸው ስሜት እጅግ በጣም ደስ የሚል ነው። ትላንት እንግዲህ በየጎዳና ላይ ያሉ፣ በየአካባቢያችን ላይ ያሉ፣ ሰው የራቃቸው፣ ሰው የሸሹ የነበሩ፣ እንዲሁም የሰውን የተራቡ፣ የሰውን ፍቅር የተጠሙ ወገኖቻችን ከመሆናቸው የተነሳ ሰው ከነሱ ጋር በዓል መጥቶ ሲያከብር እጅግ በጣም ደስታ ነው የሚሰማቸው። ትላንት ከነበራቸው ማንነት ላይ በተወሰነ መልኩ የሰውን ፍቅር ሲያገኙ really የሚለወጡበት፣ የራሳቸው ማንነት በተወሰነ መልኩ የሚያገኙበት አጋጣሚ አለ ማለት ነው።